አክብሮታዊ ሰላምታችን በድጋሚ በያላችሁበት ይድረስ ብለናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ሁለት ጉዳዮችን በዕለቱ የመረጃ ቅኝታችን የምናስመለክታችሁ ይሆናል። በዕለቱ የመረጃ ቅኝታችን የምንመለከታቸውን አበይት ጉዳዮች እንደሚከተለው እናስተዋውቃችሁ። አሜሪካ የህወሓትን ጦር ለማገዝ ስለመዘጋጀቷ የመረጃ ምንጮች እየጠቆሙ ነው። ጆ ባይደን የህወሓትን ታጣቂዎች በፍጥነት እንዲያግዙ ጥሪ ቀርቦላቸዋል። ጭንቅ ውስጥ የገባው አቶ ጌታቸው ረዳ ጥሪውን በይፋ አስተጋብቶታል። የድረሱልን ጥሪው ከደብረ ጽዮን ወደ ጌታቸው ረዳና የፈረንጅ ወዳጆቻቸው ዞሯል። የመረጃ ቅኝታችን ዝርዝሩን ያስደምጣችኋል። አሜሪካ በጠቅላይ ሚኒስትር አብይና በከፍተኛ የኢትዮጵያ መንግስት ባለስልጣናት ላይ ከአንድ ዓመት በፊት አውጥታ የነበረችውን ህግ እንዲቀጥል ወስናለች። አሜሪካ በ4 ኪሎ ባለስልጣናት ላይ ያገደችው ህግ ከጉዞ እገዳ እስከምን ድረስ ያጠቃልላል? የቅኝታችን ሌላኛው አካል ነው። እንደተለመደው ዝርዝሩን የምናጋራችሁ ይሆናል። አሁንም አብራችሁን ቆዩ። ቻናላችንን subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን አመራን። መቀለ ከባድ ጭንቅ ውስጥ ወድቃለች። የህወሓት መሪዎች ለሶስተኛ ዙር በጀመሩት ጦርነት ከፉከራና ፌሽታ ባንዴ ዘለው ወደ ድረሱልን ጥሪ ተሸጋግረዋል። እንደሚታወቀው የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት መንግስትና የኤርትራ ኃይሎች የከፈቱብንን ጦርነት በኃይል ጣልቃ ገብቶ ያስቁምልን ሲሉ ለምክር ቤቱ ፕሬዝዳንት አንቶኒ ጉተሬዥ በትላንትናው ዕለት በጻፉት ደብዳቤ ተማጽነው ነበረ። ዛሬ ደግሞ በባህር ማዶ ተከፋይ ወዳጆቻቸው በኩል አሜሪካ በፍጥነት ጣልቃ ገብታ ህወሓትን እንድታድን ታጣቂዎቻቸውንም እንድታግዝ ጥሪ እየቀረበላቸው ይገኛል። በመካከለኛው ምስራቅ ሀገራት አደገኛ የሚባሉ ጥናቶችን፣ መጣጥፎችንና መጽሐፎችን በመጻፍ የሚታወቀው አሜሪካዊ ደራሲ ማይክል ሩቢን የጆ ባይደን አስተዳደር የህወሓትን ሰራዊት እንዲያግዝ ጣልቃ ገብነቱንም በፍጥነት እንዲወስን ጥሪ አቅርበዋል። ይህ የመካከለኛው ምስራቅ ፖለቲካና ህዝብ እንዲበጠበጥ ሚና ካላቸው መሰሪ ጸሐፊያን መካከል አንዱ እንደሆነ የሚነገርለት ሩቢን ደብረጽዮንና ጌታቸው ረዳ ደፍረው የማይናገሩትን ውንጀላ በኢትዮጵያ መንግስትና በጠቅላይ ሚኒስትር አብይ አህመድ ላይ የደረደረበትን ጽሑፍ አሰራጭተዋል። ጠቅላይ ሚኒስትር አብይ በትግራይ ላይ እንደ ህዝብ የጀመረው ጦርነት ከታወጀ 2 ዓመት ሊሞላው ጥቂት ቀርቶታል። ህወሓትን ለማጥፋት በሚል የጀመረው ጦርነት በትግራይ ህዝብ ላይ አደጋን አስከትሏል። በአዲስ አበባ ትግራዋያን እስከ ማገት የደረሰ ስልት እየተከተለ ነው የሚለው የቃላት ድሪቶች በጽሁፎቹ ታጭቀዋል። የባይደን አስተዳደር ሁለቱን ኃይሎች ለማደራደር ዲፕሎማሲያዊ መንገዶችን ቀዳሚ አማራጭ ቢያደርግም ጠቅላይ ሚኒስትር አብይ ግን ድርድሩን ህወሓት ለማዳከምና ትግራይ ለማስራብ እየተጠቀሙበት እንደሆነ ታይተዋል። እናም የ4 ኪሎ ኃይል ለሰላም ዝግጁ አለመሆኑን አሳይቷል በሚል በጎረሰው የዶላር ማዕት ፋንታ ውንጀላውን አዝንቧል። የአብይ አለቃ የኤርትራ ዳይሬክተር ናቸው ሲል ስልጣናቸውን አኮስሶ የገለጻቸው ኢሳያስ አፈወርቂ እንደሆኑ የሚናገረው ይህ ሰው በሺህ የሚቆጠሩ የኤርትራ ወታደሮች ትግራይን ለመውረር ወደ ድንበር ተሰማርተዋል፣ ቦምብም እያዘነበ ነው ሲል ይቀጥላል። አብይ በግልባጩ ከኢራንና ቱርክ ሰው አልባ ጀቶችን በመግዛት በትግራይ ህዝብ ላይ ጥቃት በድጋሚ እየፈጸመ ነው፣ ሆስፒታሎችና የእርዳታ መኪኖች ላይ ሳይቀር የድሮን ጥቃቶችን እያካሄደ ነው በሚልም ክሱን ቀጥሏል። ማይክል ሩቢን የጻፈው አስገራሚ ጽሑፍ ሲቀጥል ሰውየው የአረብ ሀገራትን በመርዘኛ ጽሑፎቹ እንደበተነ በርካቶች አውቀው የሚያወግዙት ቢሆንም ነገር ያዘለ ብሩን ግን ኢትዮጵያ ላይ መቀሰሩን አላቆመም። የራሱን ሀገር ዜጎችና የፖለቲካ ኃይሎች ለመጉዳት ሲል ከውጭ ኃይል ጋር በተለይም ከኤርትራ መንግስት ጋር መመሳጠሩ እንደ አንድ ብሔራዊ መሪ ህጋዊነቱን እያጣ መምጣቱን ያሳያል የሚለው ሩቢን በትግራይ ያለውን ሁኔታ ለማጥናት ገለልተኛ ሲል የገለጸው የመንግስታቱ ድርጅት አጣሪ ኮሚሽን አሊያም ዓለም አቀፍ የወንጀለኞች ፍርድ ቤት እንዲሰማራ ሲጠየቅ ጠቅላይ ሚኒስትር አብይ አሻፈረኝ ማለቱ ምናልባትም የደበቀው አንዳች ሚስጥራዊ ነገር አለ ማለት ነው ብለን እንድናምን ተገደናል ሲል ህወሓቶች እንኳን በዚህ መጠን አይን አውጣ መሆን ይቻላል እንዴ ያስባላቸውን ጽሁፍ ነው የበተነው። ጠቅላይ ሚኒስትር አብይን የጠመደው ይህ የህወሓት ተቀላቢ ወዳጅ አሜሪካኖች ኢትዮጵያ ላይ ምን ለመስራት እንደሚፈልጉ ያልተነቃበት የመሰለው ሞኝ ሰላይ መስሏል ባይ ናቸው ለጽሁፉ አስተያየት የሰጡ ወገኖች። የአብይ ልፍስፍስነትና ለራሳቸው ያላቸው የተጋነነ ግምት በትግራይ ህጋዊ መንግስት ናቸው በሚል ከሰየማቸው ህወሓቶች የበለጠ ኢትዮጵያን አደጋ ላይ የሚጥል ነው ሲልም በዚህ ጽሁፉ ቀጥሏል ማይክል ሩቢን። እናም የአሜሪካ መንግስት በዚህ ጦርነት እጇን ማስገባት የለባትም፣ ነገር ግን በሚመጣው ውጤት ላይ አያገባትም ማለት አይደለም። የአፍሪካ ሁለተኛዋ ባለብዙ ህዝብ ሀገር ከአህጉሪቷ አምባገነን መንግስት ኤርትራ ጋር ተጣምራ እያካሄደች የምትገኘው ጦርነት የምስቅልቅሎች ሁሉ ምሳሌ ነው ብሎታል ይኸው ጸሐፊ። ትግራይ ተከባ እየተራበች ዝም ማለት ህሊና ቢስነት፣ ጨለምተኝነት ነው ሲል አክለዋል። ትግራዋይ ልክ እንደ ዩክሬናውያን ከሩሲያ አደገኛ ወረራ ራሳቸው ለመታደግ እንደሚዋደቁት ሁሉ ትግሬዎች ለህልውናቸው የሚያካሂዱት ጦርነት ነው ሲል ጽፏል። ዋሽንግተን በምታስፈልግበት ሰዓት ጀርባዋን ከሰጠች የትግራይ ተወላጆች ስለ ዲሞክራሲና ሰብአዊ መብት የምትጮህ ብትሆንም በስተመጨረሻ ግን ለዚህ ግዴለሽነታችሁ ዋጋችሁን ታገኛላችሁ ማለታችሁ አይቀርም ባይ ነው ጉደኛው ጸሐፊ ማይክል ሩቢን በጻፈው ጌታቸው ረዳ አሜሪካ ህወሓት በአፋጣኝ ደርሳ ታድነን በሚል ባጋሩት የዛሬው አስገራሚ ጽሑፍ ላይ።
የመረጃ ቅኝታችን እንደቀጠለ ነው። አሜሪካ ከአንድ ዓመት በፊት በኢትዮጵያ ጉዳይ አውጥታ የነበረውን ሕግ እንዲቀጥል ወስናለች። የአሜሪካው ፕሬዝደንት ጆ ባይደን ከአንድ ዓመት በፊት በሰሜን ኢትዮጵያ እየተካሄደ ያለው ጦርነት እንዲቆም የሚጠይቅ ሕግ አዘጋጅተው እንደነበረ የሚታወስ ነው። አሜሪካ ይህንን ሕግ ማውጣቷን ተከትሎ በኢትዮጵያና በውጭ ሀገራት ያሉ ትውልደ ኢትዮጵያን በቃ ወይንም No More በሚል የማህበራዊ ሚዲያ እንደዚሁም መሬት ላይ የወረደ የተቃውሞ እንቅስቃሴ በማከናወን ሕጉ ሊቀር ይገባል የሚሉ ሰላማዊ ሰልፎችን ሲያካሂዱ ቆይተዋል። የኢትዮጵያ ውጭ ጉዳይ ሚኒስቴርና ትውልደ ኢትዮጵያን ባደረጉት የዲፕሎማሲ ጥረት ይህ ሕግ በጊዜያዊነት ቆሞ የነበረ ቢሆንም ፕሬዚደንት ጆ ባይደን ጦርነቱ መቀጠሉን ተከትሎ ይህ ሕግ ከወጣበት ከፈረንጆቹ ቀን አቆጣጠር ከመስከረም 17 ጀምሮ ወደ ስራ እንዲገባ እንዳዘዙ የነጩ ቤተ መንግስት ድረገጽ ያስረዳል። አሜሪካ ይህንን ሕግ ያዘጋጀችው በሰሜን ኢትዮጵያ እየተካሄደ ያለው ጦርነት የኢትዮጵያን፣ ምስራቅ አፍሪካንና የአሜሪካንን ብሔራዊ ጥቅም ይጎዳል በሚል መነሻ እንደሆነ ነው ያስታወቀችው። በዚህ መሰረት ጦርነቱ እንዲቀጥል በሚያደርጉ፣ ለዜጎች እርዳታ እንዳይደርስ በሚያስተጓጉሉና ከዚሁ ጋር በተያያዘ ወደ ኢትዮጵያ በገቡ የውጭ ሀገራት አካላት ላይ ማዕቀብ እንደምትጥል አሜሪካ በነጩ ቤተ መንግስት በኩል ባወጣችው አዲስ ማስፈራሪያ አስጠንቅቃለች። በዚህ ጉዳይ ዙሪያ የኢትዮጵያ መንግስት እስካሁን ምላሽ አልሰጠም። የፌዴራል መንግስትና ህወሓት ለወራት ቆሞ የነበረውን ጦርነት መጀመሩን ባወጡበት ባሳለፍነው ወር ነሐሴ 18 ቀን 2014 ዓ.ም ባወጡት መግለጫ አስታውቆ ነበረ። ህወሓት ባወጣው መግለጫ መከላከያ ሰራዊትና የአማራ ክልል ልዩ ኃይሎች ትግራይ ደቡባዊ አቅጣጫ ባለው ግንባር በኩል ተኩስ መክፈታቸውን አስታውቆ ነበር። የህወሓትን መግለጫ ተከትሎ የፌዴራል መንግስት ባወጣው መግለጫ የህወሓት ኃይሎች በተለያየ አቅጣጫ ጥቃት መፈጸማቸውን ገልጸዋል። ህወሓት ለሰብአዊነት ሲባል የታወጀውን የተኩስ አቁም ውሳኔ ጥሶ በቆቦ በኩል 18 ክፍለ ጦሮችን በመቶ ሺዎች የሚቆጠሩ ታጣቂዎችን አሰማርቶ በስድስተኛው የኢትዮጵያ መከላከያ ሰራዊት ኮማንድ ላይ ጥቃት ከከፈተ በኋላ የራያን ክፍል ሙሉ በሙሉ ወሮ እንደሚገኝ በተለያዩ መግለጫዎች በኩል ለዓለም አቀፍ ማህበረሰቡ እያስረዳ ይገኛል። ወረራ የፈጸመ ኃይል በምን ሂሳብ ተጠቃው ብሎ ተጎጂ ነኝ ሊል ይችላል በሚልም የኢትዮጵያ የተለያዩ አምባሳደሮች በዓለም አቀፍ መገናኛ ብዙሃኖች በኩል እያስተጋቧቸው በሚገኙ አስደናቂ ሙግቶች እየተከራከሩ ይገኛል። የመረጃ ቅኝታችን እንደቀጠለ ነው። በትናንትናው ዕለት በርካቶችን ያነጋገረ የድምፅ ቅጂ በማህበራዊ ትስስር ገጾች ሲንሸራሸር ነበረ። የተጠለፈው የህወሓት አዋጊዎች ሬዲዮ ድምፅ ቅጂ ሁኔታው ከፍቶባቸው ወደኋላ ሲሸሹ የነበሩ የህወሓት ታጣቂዎች እንዲገደሉ የሚያዝ የጦር አዛዥ ድምፅ ይሰማ ነበረ። ይህ ሰው ማን ሊሆን ይችላል? በርካቶች ሲጠይቁት የነበረ ጉዳይ ነው። ለሸገር ታይምስ የደረሳት የመረጃ ጥቆማ እንደሚያሳየው ከሆነ እንደዚሁም ለትግራይ ህዝብ፣ ለኢትዮጵያ ሀገረ መንግስትና ሉዓላዊነት እየተከራከሩ ከሚገኙ የትግራይ ተወላጆች መካከል አንዷ የሆነችው ሄርሜላ አረጋዊ እንዳረጋገጠችው ከሆነ በትናንትናው ዕለት ወደኋላ ሲሸሹ የነበሩ የህወሓት ታጣቂዎች በአዛዦቻቸው እንዲገደሉ ትዕዛዝ ሲያስተላልፍ የነበረው ሰው ቀደም ሲል የኢትዮጵያ ሀገር መከላከያ ሰራዊት ጀኔራል መኮንን የነበሩ፣ አሁን ደግሞ ከህወሓት የ army አዛዦች መካከል አንዱ የሆኑት ብርጋዴር ጀኔራል ተክላይ አሸብር ወይንም ወዲ አሸብር እየተባሉ የሚጠሩት ከፍተኛ የጦር አመራር እንደሆኑ ተሰምተዋል። ትክክለኛ የመታወቂያ ስማቸው ተክለ አሸብር ሲሆን በተለምዶ ወዲ አሸብር እየተባሉ ይጠራሉ። የቀድሞው ብርጋዴር ጀኔራል በኢትዮጵያ ኤርትራ ጦርነት ጊዜ እውቀት አጠር በሆነ አመራር፣ የተሳሳተ የውጊያ ካርታና ትዕዛዝ መሰረት በወቅቱ 20ኛ መካናይዝድ ተብሎ የሚጠራውን የኢትዮጵያ መከላከያ ሰራዊት ኮማንድ ሙሉ በሙሉ በሻዕቢያ ጦር እንዲደመሰስና እንዲባክን ያደረጉ ሰው ስለመሆናቸው ይነገርላቸዋል። በዚያ የተሳሳተና የከሰረ የጦር አመራራቸው ምክንያት በጦር ፍርድ ቤት ተከሰው የሞት ፍርድ ሊፈረድባቸው ሲል በአንድ ድንገተኛ አጋጣሚ ሕይወታቸው በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ቀጭን ትዕዛዝ አማካኝነት የተረፉ ሰው ስለመሆናቸው ይነገርላቸዋል። በኢትዮ ኤርትራ ጦርነት ጊዜ 20ኛ መካናይዝድ ኮማንድ እንዲደመሰስ ያልበሰለ የጦር አመራር ሰጥቷል በሚል በጦር ፍርድ ቤት የከሰሷቸው በዚህ ሰዓት አጋራቸው ሆነው እያዘዟቸው የሚገኙት ጀነራል ጻድቃን ገብረትንሳኤ እንደሆኑ ይነገርላቸዋል። እኚህ ሰው በሰሩት ወታደራዊ ስህተት ምክንያት ቂም በያዙ ከእልቂቱ የተረፉ አባላት የመግደል ሙከራ ተደርጎባቸው እንደነበረና ከዚያም ጊዜ ጀምሮ የሰራዊቱን ቤት በጡረታ ለቆ እስከ መውጣት የደረሰ ስጋት እንደነበረባቸው ይነገራል። ከቢሮአቸው ወደ መኪናቸው ካላጃቢ የማይንቀሳቀሱ፣ ድንገት በኮሪደር ላይ ሲገኙም በስጋትና በጥርጣሬ ወደ ኋላ የሚመለሱ ሰው እንደነበሩም፣ ከዛ አመራርነት ተነስተው የአዲስ አበባ ከተማ ጃን ሜዳ በሚገኘው የውጊያ ምህንድስና በወቅቱ ዋና መምሪያ የጀነራል ባጫ ደበሌ ምክትል በመሆን በተመደቡበት ወታደራዊ ስራ መስክ በጡረታ ተሰናብተው እስከ መልቀቅ የደረሱበት የመከላከያ ሰራዊት የስራ ጊዜ ነበራቸው። በብርጋዴር ጀነራል ማዕረግ የውጊያ ምህንድስና ዋና መምሪያ ምክትል አዛዥ በነበሩበት ሰዓትም ውሃ የሚቋጥር ስራ ስለመስራታቸው ማረጋገጫ የሌለ እንደሆነ የመረጃ ምንጮች ይናገራሉ። ከዚህ ይልቅ በሴራ ጉንጉናና የራሳቸውን ብሔረሰቦች በማቧደን በሙስና ሰንሰለት ተቋሙ ላይ እንደ ሀረግ ተጠምጥመው የነበሩ ለመሆኑ አሁን ድረስ ያሉ የተቋሙ አባላት የሚያውቋቸው ሰዎች ይናገሩላቸዋል። ለዚህ ማረጋገጫው ደግሞ ቦሌ ትምህርት ቤት አጠገብ የሚገኘውና በልጃቸው ስም የተገነባው ብሌን ህንፃ የተሰኘው ግዙፍ የንግድ ማዕከል ቋሚ ምስክር ነው በሚል ምንጮች ያጋሩን መረጃ ያሳያል። እኚህ ሰው በለውጡ አኩርፈው መቀለ ከመሸጉ በኋላ በሰሜን ዕዝ ላይ በተደረገው ጭፍጨፋ ዋና ተሳታፊ የነበሩ ሲሆን ዛሬ ላይ ደግሞ የሚያዋጉት የህወሓት ታጣቂዎች ቡድን በመከላከያ ሰራዊቱ እየተመታ መናድ ሲጀምር ወደ ኋላ የሚሸሽ ካለ በጥይት በሏቸው በሚል የራሳቸው አዛዦች እንዲገሏቸው ትዕዛዝ ያስተላለፉት ብርጋዴር ጀነራል ተክለ አሸብር ወይንም ወዲ አሸብር እንደሆኑ ድምጻቸውን በሚገባ የሚያውቁ የቀድሞ ባልደረቦቻቸው እንደዚሁም አክቲቪስትና ጋዜጠኛ ሄርሜላ አረጋ ያረጋግጣለች። የዕለተ ቅዳሜ ጳጉሜ 5 ቀን 2014 ዓ.ም የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን ዛሬም የዘወትር አክብሮታዊ ግብዣችን ነው።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።